ወቅት እንዴት ብሎ ይረሳኛል? ከዓይኔም ማይጠፋ የህይወት ቅጽበት ነበር። አየሩ ቀስቀስ ሲል አልወድም። የሌለብኝን የብቸኝነት ስሜት እንዲሰማኝ ያደርግ ነበር። ይበልጥ ይከብደኛል። አይበገር ባይና ብረት አስተኝ የነበረው ልቤ ፍርክስክስ እንደማለት እያለ ጎርበጥ ያለ ስሜትን ያስተናግድብኛል። ፍቅረኛማቾች ሲተቃቀፉ ስመለከት ዝናቡ አየል ባለ ጊዜ ሁሉም ወደ ሞቀው ቤቱ ለመግባት የሚያደርገውን ጥድፊያም ስመለከት አንዳች ነገር ውስጤን ሽቅሽቅ ያደርገኛል። ሆኖም ግድ የሌለው ስሜቴ ቀልቤን ገዛ አድርጎ ውስጤ የተሰማኝን አዲስ ስሜት ደበቅ ለማድረግ ደግሞ ይጣጣራል። ለእንደዚህ አይነቱ ስሜት ጊዜ አልነበረኝም። ህይወት በራሷ ለእኔ ብዙ ክፍልፋይ ምዕራፍ ያላት ጭንቅ ነበረች። ከውልደት ጀምሮ ራሴን ማወቅ እስከቻልኩበት እድሜ ድረስ ጸሎት የሚባለውን ህይወት ጠንቅቄ አላውቀውም ነበር። ይልቅስ ቀስ በቀስ ቀን እየባሰበት የመጣ ውጥንቅጡ የወጣ ህይወት መሆን ጀመረ። መምረጥ ወይስ አለመምረጥ በሚል ሀሳብ እንድዋልል ያደረገኝ አፍላ እድሜ ጊዜ በፈጣሪ ተስፋ እንድቆርጥ አደረገኝ። ላለው ይጨምራል የሚባለውን ነገር ቁጭ ብዬ በአይኔ በብረቱ በብዙ የህይወት አጋጣሚዎች ውስጥ ተመለከትኩት። ታዲያ የኔን ህይወት ምን ልበለው? ምንድን ነው ህይወት? እንግልት። እንደው አቅም ኖሮኝና የመጻፍ ችሎታ ይበልጥ ዳበር ብሎ ይሄን የህይወት ታሪኬን መጻፍ ብችል ማ ብዬ ልሰይመው? ከገጽ ገጽ ስቃይ የሞላውን ህይወት ሽፋንስ በምን ስያሜ ልሰይመው? ሁሌም ጥያቄ ነበር። ለጽሁፍ ቦታ አለኝ። ሆኖም ወረቀት የመግዛት አቅሙ ስላልነበረኝ በተገኘው የተበጣጠቀ ወረቀት እንደነገሩ የድሃ አባባሎችን እያሰፈርኩ በዚህ መርዛማ ህይወት ውስጥ ያሳለፍኩትን ህይወት በሳቅ መልክ ለመጻፍ ሞክሬያለሁ። ስራ አልንቅም። የተገኘውን ስራ ደፋ ቀና ብዬ መስራቱን ወደዋለሁ። ታታሪ ነኝ። ፈለጣ ወይም ቆረጣ ለመስራት ወደኋላ የምል ሰውም አልነበርኩም። በቀላሉ የህይወት የራሴ ህይወት ታጋይ ነኝ ብል ይቀለኛል። ታሪኬን ለመቀየር የበቀል መንገድን ተያይዤዋለሁ። ህይወት ለእኔ ቀላል አልነበረችም። ህይወት ፊቷን አዙራ በመንታ ሆኖም በተቃራኒው መንገዱ ላይ እንድጓዝ የተገደድኩ ሰው ነበርኩ። አመድ አፋሽ የሚለው አባባልም ለእኔው ለራሴ ለመሳይ የተሰየመ ይመስለኛል። ከስሜ ስነሳ መሳይ የሚለውን ስም ያወጣልኝ ማን እንደሆነ እንኳን አላውቅም። ማንን መሰልኩት? አባቴን ወይስ እናቴን? አሊያም ህይወትን? የእናቴን የአባቴን እጣ ፋንታ ምኑን እንደመሰልኩት እንኳን አላውቅም ነበር። እናቴ ህልመኛ ነበረች። አንጋጣ መመልከት ትወዳለች። የሚቀመስ የሚላስም ሲጠፋ ወደ ትልቅና ሰፊው ሰማይ አንጋጣ እየተመለከተች ፈገግ ትላለች። አምላኬ አታሳፍረኝም አደል? የዛሬን ታወጣኛለህ አደል? ስትል ስቃይና ህመም በሞላው ሳቋ ልትሸነግለው ትሞክራለች። ከፍ ስልና ነፍስ አውቅ የተረዳሁት ነገር ቢኖር ስትሸነግል የነበረው ራሷኑ እንጂ አምላኳን አልነበረም። የእሷና የኔ ህይወት ይህ ነበር። ሊቀየር ሊለወጥ የማይችል የማይገፉት ብረት ነበር። ሆኖም ተስፈኛ ነበረች። ምሕረትና ታምራትን ናፋቂ ነበረች። እኔ በዚህ አላምንም። እምነቷና ትጋቷ ያስገርመኝ ነበር። ታዲያ የእድሏ ነገር ሆኖ አንድ ሰው እንኪ ለሻይ ብሎ ውሽቅ ሲያረግላት ወይም ከመሳዬ ጋር ተቃመሽ እስኪ ብዙም አደል ብለው ፈትፈት ያለውን ሲሰጧት ቶሎ ፊቷ በፈገግታና ባሴ ሲሞላ እመለከተው ነበር። አየ መሳይ ትላለች ሁልጊዜ እንደምታቆላምጠኝ። የእኔ አምላክ ትቶ አይተወንም፣ ይኸው ለምየው ዝም አላለም ትል ነበር።
ሆኖም በልጅነት አእምሮ እኔም እሱ ያለችውን በማመንና በመከተል አንጋጬ ቀና ብዬ እንደ እሷ ፈገግ አዘን እያልኩ አምላክን ለመማፀን ሞክራለሁ። አምላክ ትሰማለህ? ልክ እንደ ጓደኛ ላናግረው አንጋጥጣለሁ። ትንንሽ እጆቼን አቅሜ እስኪችለው ያንጠራራው አጠገቤ እንዳለ በራፍ ሰማዩን ላንኳኳ ሞክራለሁ። ትሰማኛለህ አይደል? እስኪ እንደነ አቢል እንደነ ሚጣ አይነት ብልጭ ብልጭ የሚል ጫማ ያ የሚታሰረውን እሱን ላክልኝ። ስልክ ውጭ ሀገር እንደሚልክ ዘመድ አጥብቄ ጓደኞቹ ሊያየሁትና የተመለከትኩትን እንዲሰጠኝ ልማጸነው ሞክራለሁ። ሆኖ መልስ የለም። ሁሌም ቢሆን መልስ የለም። የኔ ጥያቄ ተደማጭነት የለውም። ተሰምቶም አያውቅም ነበር። ታዲያ ግን ጥያቄ ማብቂያ አልነበረውም፣ ይቀጥል ነበር። አምላክ ትሰማለህ? በድጋሚ ማንጋጠጥ። እስቲ ለትምህርት ቤት እኮ የትምህርት መሳሪያ ጠይቄ እማ ብር ስለሌላት ሳልገዛ ቀረው። ጓደኞቼም ደሃ ነህ ብለው አሾፉብኝ። እስኪ 10 ብር ብቻ አውርውርልኝ፣ ከሰማይ ላክልኝ እል ነበር። ጥያቄ እንደ እናት ያልነበረውም። ሆኖም ከጊዜ በኋላ ምላሽ ላጣው ጥያቄ ጠጠር ለና ከበድ እያለ መጣ። የገንዘብ በቀል ነበረብኝ፣ ትግል፣ ገንዘብ የማገኝበትን እድል አመቻች የሚል አይነት የትንቅንቅ ጥያቄ። ጎረቤት ሞልቶ ጠግቦ በሚፈስ ጓዳ እኛን ለምን ቆልፋ አሳደርከን? የህይወት ተምሳሌት የሀብታሞች ነበሩ። አጠገባችን ያሉ የኑሮ ልዩነታችን የትየለሌ የነበሩ ሰዎች ነበሩ። እማዬ በአባዬ ተስፋ አልቆረጠችም ነበር። እሱ ከቤተሰቡ ያገኘውን ውርስ ሽጠን አነስ ያለ ቤት ተከራይተን ገንዘቡን ለእሷ ሕክምና እንድናውለው ብንመክራት ብንዘክራት ሁሌም ቢሆን በሩ ለአባት ክፍት ሆኖ ይጠብቀው በማለት ልታከላክለኝ ትሞክር ነበር። አባቴን አላቀውም። የእሱ እይታና ምስል ብዙ አይኔ ላይ አይንጸባረቅም። አናሳ ነው። በልጅነቴ እጅግ ይወደኝ እንደነበር ነው የገለጸችልኝ። ሆኖም የተነገረኝ ታሪክ እውነት ይሁን ሐሰት ማመን ይከብደኝ ነበር። እንዴት አንድ ሰው ለስራ ክፍለ ሀገር ብሎ በወጣበት ተሰውሮ ይቀራል? ከፍ ስል ጭራሽ ናፍቆቴ ወደ ጥላቻ፣ ቂመኝነትና በቀል ተለወጠ። ከባዱን የህይወት መንገድ የምጋፈጥበትን ሁኔታ ቆም ብሎ አሰብ ማድረግ፣ ካሉበት ማምለጥ። ግን ደግሞ አባቴ በዚህ መንገድ አልሄድም፣ የራሱን መንገድ አበጀ። ምንም ያላጎደለችበት እናቴን ትቶ እሷን ትቶ መሄድ ለተመልካች ቱ ብሎ ረጋሚን ማብዛትና ማስቀዘፍ መሆኑን ሲገነዘብ ለሱ እንዲታዘንለት ለሱ ተስፋ መቁረጥ እንዳይችሉ አድርጎ ልባችንን አንጠልጥሎ ተሰወረ። ለስራ ብሎ በሄደበት ብን ብሎ ቀረ። በቃ አለቀ። የኔ እውነታ፣ እኔ የኖርኩበት ህይወት ይህን ታሪክ እንዳምነው አስገድዶኝ ነበር። ሆኖም እና የኔ ተቃራኒ ነበረች። የአባዬ ስም በመጥፎ ሲነሳ አልጋ ይዛ ከተኛችበትና እየማቀቀችበት ካለው ሁኔታዋ በሞተር እንደተመነጨቀች መኪና ብድግ ብላ አፋፌ ማለቱ ይቀናት ነበር። ልቧ አላረፈም። አሁንም ያፈቅረዋል፣ ባሏን ይመኛል። ሆኖም እኔ ባጉል ተስፋ መኖርን አላምንም ነበር። የ12ኛ ክፍል ተማሪ ሆኜና ማትሪክ ተፈታኝ በመሆኔ ያኮበኮብኩ በነበርኩበት ሁኔታ ላይ ነበር እማዬ አይኗ ግጥም፣ አፏ ግጥም፣ ሰውነቷ አልንቀሳቀስ ያለችበት ከባድ ሁኔታ ውስጥ የገባ ነው። የእማዬ ሁኔታ ከቀን ቀን ሲብስባት ጊዜ ነገሩን ለመወሰን ተገደድኩ። ቤታችን ለማሸጥ ሁኔታዎች ገፋፉኝ። ቤቱ ተሸጠ። በልጅነት አእምሮ ያታለው ቤቱ ከሚያወጣው በታች ድክመቴ በመመልከት ብቻ ሸውደው ያለንን ውርስ ተቀበሉ። የሀብታሞቹን ሰፈር ድጋሚ ዝር ላንልበት ተሰናብቼ እናቴን ይዤ እኛንና ማንነታችን ወደ መሰሉ መኖሪያ ቤት ወረድ ብዬ ተከራይቼ ኑሮ ጀመርኩ። እጅ ላይ የተረፈው ገንዘብ ለሕክምና ከመዋል ውጭ ሌላ አነስተኛ ቤት ለመግዛት እንኳ የሚበቃ አልነበረም። እማዬም ፈውሷን ሳታገኝ ቀስ በቀስ ገንዘብ ከእጄ ማጠር ጀመረ። ይሄ ተራ ወረቀት ከሰው ነፍስ በላይ ሆነ። ችግሬ ዓይን አውጥቶ አቅጥጦ መጣ። ህይወት ጦሯን ወደ እኔ ቀስራ ካለምንም ጋሻና መከታ ልትዋጋኝ እየገሰገሰች መጣች። እማዬ የምትማጸነው አምላክን ተማጸንኩ። ሆኖ ምላሽ አልነበረም። ብሩ ጠፋ፣ መና ሆነ። እናቴን ታቅፌ እዛች ደሳሳ ቤት ውስጥ በጣር ሰውነቷ መንምኖ ከልብስ መለየት እንኳን እስኪከብድ የተደበቀችዋን እናቴን ይዤ ተስፋን ግን ተጠባበቅኩ። ሆኖም ተስፋ አልነበረም። ተስፋ ለእኔ የተፈቀደ ለእኔ የሚሰጥ አልነበረም። ከጊዜ በኋላ እዛች ቤት ውስጥ እማዬ እጄ ላይ ነፍሷ ወጣች። እምባ ግን ራቀኝ። ጮክ ብዬ እንኳን ማልቀስ ከበደኝ። የሰው ልጅ ከባድ ህይወቱ በህይወት ቆሞ ብቻ መኖር ይመስለኝ ነበር። ሆኖም ሞቶም ከባድ ነበር። ሞቶም ለመቅበሪያ ወዳጅ የሆነውን ገንዘብ ይፈልግ ነበር። ጓሮ ቆፍሬ ያልቀብራት ነገር። በጊዜው አንድ ጋራዥ የሚሰራ ችግሬን በርቀትም ቢሆን እያየ አንዳንድ የገንዘብ ወሸቅ የሚያደርግልኝ ቅን ሰው የነበረ ሰለሞን የቀብር ሁኔታውን እሱ እንደሚያመቻችልኝ ነገረኝ። እኔ ደንዝዤ ነበር። የቀብር ስነ ስርዓቱ ለእናቴ ብቻም ሳይሆን ለእኔም ቢደረግልኝ ብዬ ተመኝቼ ነበር። ህይወቴን ከዚህ በኋላ ምን ብዬ መቀጠል እንዳለብኝ ማሰቡ ከብዶኝ ነበር። እናቴን አፈር አልብሼ ለመጽናናት ተገደድኩ። ሆኖም ቁስሉ ውስጤ ነበር። ጠባሳዋን አሳርፎ የጠፋ ክስተት ነበር። በቀሌ ከገንዘብ ጋር ሆነ። ሰው ለመስጠት ለማግኘትም የሚሟሟትበትን ይህን ገንዘብ የተባለ ወረቀት ሰብስቤ ዶግ አመድ ባደረግኩት ስልም ተመኘው። የደነዘዘውን ነፍሴን ለመቀል ሲሆን መልሶ አንሰራራ፣ ተነሳ፣ መልሶ ሰው ለመሆን ቻለ። ሰለሞን የራሴ የሆነ ነገር እስካመቻች ድረስ ከእሱ ጋር ማረፍ እንደምችል ነገረኝ። ጥገኝነትን ባልወደውም ድህነትን ምጥልበት ቦታ አይታወቅምና ከእሱ ጋር ተጠጋው። በደረሰብኝ ከባድ ሐዘንና የኑሮ እንግልት ምክንያት እንደ ነገሩ የ12ኛ ክፍል ሀገር አቀፍ ማለፊያ ፈተናዬን ወሰድኩ። ውጤቱ ላይ ተስፋ አልነበረኝም ነበር። ምክንያቱም እኔ ተስፋ የራቀኝ ሰው ነበርኩ። አይገርምም? ለታምር አለፍኩ። ማለፌ ለእኔ ትንግርት ነበር። አቅራቢያ የነበረ ዘመድ ልለው የምችለው ሰው ሰለሞን ነበር። እሱም እጅግ ደስተኛ ሆነ። ሆኖም እኔ በሰዓቱ የተሰማኝ ነገር ደስታ ይሁን ምን ላውቀው አልቻልኩም። ደስታን የማከብርበት ሰዓት ላይ አልነበርኩም። ምናልባት ግን ለበቀሌ መንገድ ሊሆን ይችላል ስላሰብኩ ትምህርቴ ቀጥሎ በ marketing department መቀሌ ዩኒቨርሲቲ ለ3 ዓመት ተከታትዬና በጥሩ ውጤት ተመርቄ ወደ አዲስ አበባ ተመልሼ ደግሞ መጣሁ። ታዲያ የኔ እድል ሁሌም ፈገግ ስልላት ልትታረድ ቀኗ ደርሶ እንደምትሮጥና ለማምለጥ እንደምትሞክር ዶሮ ነበር። ስጠጋው ሚርቅ ገና ፈገግታዬ ሳይቀዘቅዝ አዲስ አበባ እንደተመለስኩ ሰለሞን በጠና መታመሙን ሰማሁ። ማንም ባልነበረኝ ሰዓት ከወደኩበት ያነሳኝ አንድ ወዳጅ እንደዛ ሆኖ ማግኘቱን ቅስሜን ሰበረው። ሞት ጠሪ የሆንኩ ያክል ተሰማኝ። ሰለሞን አንዴት ደከም ካሉ ቆራቢ እናቱ በስተቀር ቤተሰብ፣ ትዳር፣ ልጅ አልነበረውም ነበር። ሆኖም እኔ እንደ ታናሽ ወንድም እንደ ራሱ ቤተሰብ ነበር ንጹህ የባዳ ፍቅርን የተመለከትኩት ከዚህ ሰው ነበር።
ሰለሞን በመታመሙ ምክንያት ጋራዡ ላይ እንቅስቃሴ ስላልነበር ጋራዡን እንደሸጠው መርዶ ነገረኝ። እናቴ በጠና ታማ የማቀቀችበት ወቅት ተመልሶ አይኔ ላይ ድቅን አለብኝ። አሁንም የወረቀት እጥረት አልኩ። ይህ ገንዘብ የተባለ ጠፊ ወረቀት ማጣት በድጋሚ ሌላን ሰው ሊያስከፍለኝ ነው ስል እልህ ተጋባው። ሆኖም ከኔ ጤነኛው ይልቅ በአይኖቹ ተስፋን የጨበጠና የሞላው ሰው ሰለሞን ነበር። የእናቴን ሁኔታ አስታወሰኝ። እነዚህ ሰዎች ከህይወታቸው ላይ ቀንና እድሜ እየተቀነሰ እንዴት ነው ተስፋ የሚያደርጉት ስል በእነሱ የውሸት ህልምና ተስፋ መበሳጨት ጀመሩ። እድሜያቸው እየገፋ ያሉት ቆራቢ እናቱም ወደ ፈጣሪ ከመመልከት ውጭ የልጃቸውን ሞት እየተጠባበቁ ነበር። እኔ ሁኔታውን እሺ ብዬ ልቀበለው የምችለው ነገር አልነበረም። የሚከብድና የሚጠሰጥስ አይነት ህመም ነበረው። ሆኖም ሰለሞንን ማዳን አልተቻለም ነበር። ደጉን ሰው ልክ እንደማያጣሁት ከእናቴ መቃብር ላይ ሰው በሌለበት ቆሞ አብሮ ያጽናናኝን ሰው እኔም ቆሜ ቀበርኩት። ቀብሩ ላይ ቆመው ሀዘኔታቸውን ማንጸባረቅ የቻሉ በዛ ያሉ ሰዎችን ስመለከት ውስጤ እንደ እሳት ተንቦገቦገ። እኔ እዚች ምድር ላይ ብቸኛ ነኝ። በምኖርበት እድሜ ሰውን እንግልትና ህመም እርዳታ ማድረግ ሳልችል እንዲሁ እየተመለከትኩ የሰዎች ህይወት የሚያልፍ እድለ ቢስ ሰው ነኝ። ለዚህም ለህይወት አልጓጓም። በቃ መጣ ሄደ ቀረ፣ ህይወት ምንድን ናት የሚለው ነገር ምንም ውስጤን የሚያስደነግጥ ስሜትን አይፈጥርብኝም። ከወራት በኋላ እኔና የሰለሞን እናት አብረን መኖር ጀመርን። ከወቅቶች በኋላ እኔና ሰለሞን የሰለሞን እናት የምንኖርበት ቤት ይንኳኳል። እኔም አላቀው፣ እናቱ ግን የሚያውቁት ሰው ነበር የመጣው። አለባበሱ ደህና ኑሮ ያለው አይነት ሰው ይመስላል። አረፍ ብሎ ቤት ያፈራውን ቀማምሶ ከሰለሞን እናት ጋር ሲጨዋወቱ ከቆየ በኋላ እኔን ማውራት እንደሚፈልግና ወጣ ብለን እንድናወራ ጠየቀኝ። ንግግሩን ብዙ አልወደድኩለትም ነበር። ንቀት ቢጤ ያለው ይመስላል። እሽታዬን ሰጥቼ ከተል ብዬ ወጣሁ። ከሰፈሩ አቅራቢያ ከአንድ ካፌ አረፍ አልን። ለራሱ ነጣ ያለ ማኪያቶ አዘዘ። ተኩር ብዬ ላየው ሞከርኩ። ባይኔ ሰውን መመርመር ያስደስተኛል። ማስደሰትን ብቻም ሳይሆን በዚሽ ክፉ ዓለም ላይ ለመትረፍና ለመዳን ሲባል ማድረግ ያለብኝና መልመድ የነበረብኝም ክሂል ነው። በዚህ ክረምት ክረምቱ የሚመጥን አይነት ሆኖም የኛን አይሆን የፈረንጆቹን ከበድ ያለውን የቅዝቃዜ አየር መዋጋት የሚያስችል አይነት ቆም ሳጥን የመሰለ አለባበስን ለብሷል ሰውየው። ሆኖም የትኛውን ፀሐይና ጨረር ለመከላከል ብሎ ፊቱን የሞላ ግንብ የመሰለ 4x4 መነጽር ማድረጉ አስገርሞኝ ተመለከትኩት። ፊቱን ሸፍኖ እንቅስቃሴውን የከለለውን መነጽሩን ማውለቁን ትቶ እኔ ላይ መልክ ለመስራትና ቅንድቡን ሰቀል መለስ ሲያደርግ ተመለከትኩት። እኮ በምን ዕዳዬ ነው ከዚህ አጉል ባለ ሀብት ነኝ ባይ የተጋፈጥኩት ደግሞ ብጋፈጠው ስል በውስጤ ያሰላሰልኩ። ማኪያቶና ለእኔ ቀጠን ያለ ሻይ ቀረበልን። ሰው የሚጋብዝ ከሆነ ከሻይ የዘለለ ማዘዝ አልፈልግም። ከበድ ያለውን ዋጋ ሲከፍሉ በአይናቸው ገርመም እያደረጉ ከግምት ውስጥ እንዲያስገቡኝ ፈጽሞ አልፈቅድም። ለዛ ነው አነስ ያለ ዋጋ ነው ብዬ ማስበውን ሻይ ማዘዝ ይቀለኛል። ታዲያ አንዳንዴ ንግግር የበዛበት ጉዳይ መስሎ ከተሰማኝና ጉሮሮዬን ያዝ ጠበቅ የሚያደርግ ነገርም ካለ ለጥንቃቄ በማለት ውሃ ማዘዙን ተመራጭ አደርጋለሁ። ነጣ እኮ ነው ያልኩሽ፣ አታደምጭኝም እንዴ ሲል ማኪያቶ ከፊቱ እንደቀረበ በዛ መነጽሩ ከፍ ዝቅ እያደረገ አስተናጋጇን እየተመለከተ በቁጣ ተናገራት።
ከፊት የነበረችው ልጅ ደንገጥ ስትል ተመለከትኳት። ውስጤ ለእሷም ሽምቅቅ አለ። ሽምቅቅ ያለው ከእንደዚህ አይነቱ ሰው ጋር አብሬ ከአንድ ወንበር መቀመጤ ነበር። አንዳች የንዴት ስሜት ደም ስሬው ሲዘዋወር ተሰማኝ። ልጅቷም ጎንበስ ቀና ብላና ይቅርታዋን አሰምታ ማኪያቶን ለመቀየር ሄደች። እይታዬ ከጀርባ ከተል አለ። ይህን ጥቁር መነጽር አድርገ ነጭ ከጥቁሩን መለየት አይከብድም አልኩ በውስጤ። እሺ ልጅ መሳይ እንዴት ነህ አለ እይታውን ወደ እኔ አድርጎ። በእርግጥ እኔን ይመልከት ሌላ ቦታ ማወቅ ይከብድ ነበር። ይህን ሰውዬ ካገኘው ሰዓት አንስቶ የአይን ብሌኖቹን መመልከት አልቻልኩም። ማየት የተሳነው ነው እንዳልል ደግሞ ነጣ ያለውን ማኪያቶ በዚህ ወጣ በዚህ ወረደ ምናምን ብሎ አቧራ ሲያስነሳ የነበረ ሰው ነው። ውስጤ ለሰውየው ያለውን ግምት መደርደሩ እንደቀጠለ ደህና ነኝ ግን ይቅርታ አላወቅኩም አልኩት። ኦ እኔ ታሪኩ እባላለሁ። ሰለሞን ነፍሱን ይማረውና እጅግ ጥሩ ወዳጄ ነበር አለ ወዲያው። ለጠጥ ብሎ ተቀመጠ። በእርግጥ ሰሌ እጅግ ምርጥ ሰው ነበር። ወዳጅ ብዙ እንደነበረው ማይካድ ነው። እግሩ እንደማጣመር ብሎ ደግሞ ተስተካክሎ ተቀመጠ። መቼም እንዴት እንደተዋወቁ ታሪካዊ አመጣጡን ሊያትትልኝ ነው ወይ ጉድ ስል ተመለከትኩት። ከዚህ በፊት አንድ ጊዜ ከሱ ጋር አይቼ ነበር። ከዛ በኋላ ሰሌ በጠና ሲታመም ደውሎ አንድ ውለታ እንድትውልለት ጠይቆኝ ነበር፣ እንድውልለት። ታዲያ እኔም ያሻህን ደስ ያለህን ብቻ ከአንተ አፍ ይውጣ አልኩት አለ። እንደ ገመትኩት ነገሩን ገነን አድርጎ መግለጽ ጀመረ። ሆኖም እሱ ግን በጣም በሚያሳዝን ሁኔታ ምንም አንፈልግም ነበር ያለኝ አለ። አአአ አለ ውስጤ። ይህ ሰው እንደው ተዋናይ ቢሆን ነው የሚያዋጣው አልኩ። ምንድን ነው የሚቀባጥረው? በመነጽሩ ስር የአይኖቹ ገጽታ በደንብ ኩልል ብለው ታዩኝ። አጭበርባሪ ቢጤ ነው። ቀጠል አደረገ። ታዲያ አንድ ነገር ሲለኝ ጊዜ እኔም በቃ ማለት እኔ መሰለኝ የእናቴን ነገር አደራ ሊለኝ እንደሆነ ነበር። ሆኖም ቃላቱ አስገረመኝ። አንድ ለማያውቀው ለባዳ ተጨንቆ ሲያወራና እኔ እሱ ላይ ውለታ ያለብኝን ሲል በስሜት ተንደርድሮ ውለታ እንዳስቀመጠ አምልጦት እንደማቀባጠር ካለ በኋላ ቃላቶቹን ሰብሰብ አደረገ። ሳላስበው ሳቅ ቢጤ ስሜት ከንፈሬን ፈልቀቅ አድርጎ ወጣ። ታሪኩ ፈጠን ብሎ ጉሮሮ እንደ መጠራረግ አለ። እናም ብቻ አንተን እንድረዳና በጥሩ ውጤት ስላለፍክ እና በቅርቡ ስለተመረክ እኔ መስሪያ ቤት ስራ እንዳመቻች ላደራውን አስቀምጦ ነበር አለ። ውስጤ ምን ክው እንዳደረገው አላወቅኩም። እኔ ከዚህ ሰውዬ ጋር ልሰራ አልኩ ለራሴ። ማለት እኔ ለእኔ ስራ እንድትፈልግልኝ አንተ ስራ ቦታ እንድቀጠር ነው የለመነ አልኩ። በትክክል በትክክል አግኝተኛል ሲል እጁ ልክ ትክክለኛውን የህይወት ፈተና መልስ የመለስኩ በሚመስል ሁኔታ ጨበጨበ። በምን ነበር የተመረከው ሲል ጠየቀ። ከፊቱ ሁኔታ ሰሌን ከቀልቡ ሆኖ ሰምቶ የረሳውና ለማስታወስ እየታገለ ይመስላል ስል እኔም በተራዬ ረጋ ብዬ ከሻይ ፉት አልኩ። ሁኔታዎቼ ለስራው የተሰፈሰፍኩ በሚመስል ሁኔታ እንዲነበብብኝ አልፈለግኩም ነበር። እሱም ቢሆን እርጋቴ ትንሽ እየረበሽ ይመስል ነበር። ምናልባት የሰሌ እናት እንደሚሉት አባባል ኩሩ ደሃ ሆኜ ይሆናል። በ marketing ነው የጨረስኩት አልኩት። ቃላቶቼ ለዘብ ያሉና ያልተቻኮሉ ነበሩ። Marketing አለ። ከዛ ወደ ማኪያቶ ፉት አለ። ቀደም ብሎ ከቀረበለት ነጣ ያለና ከማኪያቶ ይልቅ ዙሩን ቀየር አድርጎ ወደ ወተት። ምንም ሲናገራቸው አይሰሙም። ይገርመሃል፣ እኔ ጋር የምቸግረው ነገር ትክክለኛ ሰራተኛ ማግኘቱ ላይ ነው ሲል ስኳሩን ደርገም አርጎ ወተቱን ማማሰል ቀጠለ። ከሁኔታው የተረዳሁት ነገር አንድ ነበር። ጣፋጭ የሚወድ ምግብም ያገኘውን የሚያግበሰብስ አይነት ሆዳ ቢጤ ነው። ሆኖም ሰው ፊት ስለ መልክና ሁኔታ መጠንቀቅ የሚወድ፣ ጣፋጭ አናበዛም እንደሚሉት ባለሀብቶች ነጣ ያለ ማኪያቶ ቡናውን ቀንሶ ወተቱን በዛ አርጎ ካለ ስኳር መጠጣቱን ነበር። ሆኖም በአፍ ሐሰተኛ ሰው ተግባሩ ቀድሞ ይከደዋል። ይህም ዋናው ምክንያቱ ሁለቱ መናበብ ስለሚያቅታቸው ነበር። ታሪኩ ከፊቴ ተግባሩ ከሀሳብና ከሁኔታ ጋር እንደ መጋጨት ሲሉ ተመለከቱ። ድርጅት ምንድን ነው ስለው ከላይ እስከታች በአይኔ መርምሬ እየተመለከትኩ ጠየቅኩት። የኔ ድርጅት ሲል ተስገብግቦ የተጎነጨውን ማኪያቶ ቆም አድርጎ ቀና ብሎ ተመለከተኝ። ወተት እንደሚጠጣ ጨቅላ የከንፈሩ የላይኛው ክፍል እንደ መጨመላለቅ ብሏል። በ30 ዓመት ዕድሜ ገደማ ያለ ትልቅ ሰው እንዲህ ሲሆን መመልከቱ አሳፋሪ ነበር። አሳፋሪነቱ ሕይወትን እንደፈለገው በልቶ ጠጥቶ እንዳሰኘው መጠቀሙ ሳይሆን ለማስመሰል መሞከሩ ነበር። እኔ የተለያዩ fresh አትክልቶችን ነው ማቀርበው። ለተለያዩ ሱፐርማርኬቶች፣ ገበያዎች እናቀርባለን። ከዛ ባለፈ የራሳችንን ጁስ እና fruits የሚያቀርብ ካፌም ከፍ ያለ ቤት አለ። በኩራት ነበር ስለ ቢዝነሱ የገለጸው። በጣም ጥሩ market ውስጥ ና። እነዚህ fresh አትክልቶች እኮ በተመጣጣኝ ዋጋና ኪስ ያማከሉ ናቸው። ወይስ ሱፐር ማርኬት ብቻ ሊቋቋሙ የሚችል ጠጠር ያለ ገንዘብ ጠያቂ ናችሁ ስል ጥያቄን ከተል አደረግኩ። ጥያቄ ያስቆጣውም ያስደነገጠውም ይመስላል። ይሄ ስራ አጥ እኔ ስራ ልሰጠው ባልኩ አሰራሬን ሊዘልፍ ይሞክራል አይነት አተያይ ከፊቱ ተመለከትኩ። ያው እንግዲህ እኛ ጋር እንደ ተራ ጉሊት መሆን አንችልም። የግዱን ፈገግ አለ። ወሬው እንዲቀጥል የፈለገ አይመስልም ነበር። ይልቅ ስለ ስራው አንዳንድ ነገር ልበል። በእርግጥ marketing ላይ የራሳችን team አለን። ሆኖም ግን አንተ በ internship ሁኔታ ያው አዲስ ተመራቂ ስለሆንክ በሱ አስገብቼ ላይ እፈልጋለሁ አለ። Internship ለስንት ጊዜ አልኩ። እውነት ሰሌ እኔን በነጻ ሊያስቀጥረኝ እንደማይስማማ በውስጤ ጠርጥሬ ነበር። ያው ከሚያወሯ ተነስቼ ያ ግፋ ቢል አመት እንደ ነገሩ ሳቅ አለ። Internship ቢያንስ ለ6 ወር ነው መቆየት የምችለው። በዛ የምንስማማ ከሆነ መጀመር እንችላለን አልኩ። እኔም ኮራ ብዬ። ታሪኩ ሁኔታ ያስደስተው ባይመስልም በነገሩ ተስማምተን ስራ ለመጀመር ቃሉን ሰጥቶን ተለያየን። በጊዜው ምንም አይነት ምርጫ አልነበረኝም። የስራ ማመልከቻዬን ለመጻፍ ኢንተርኔት ካፌ ገብቼ እንኳን የምጠቀምበት ገንዘብ አልነበረኝም ነበር። ለጊዜው የቀረበልኝ ሁኔታዎች ለመቀበል ተገደድኩ። ድርጅቱ እንደ ድርጅት ደህና በሚባል ሁኔታ የሚንቀሳቀስ ነበር። ለሰራተኛ ቁርስና ምሳ እዚያው ያቀርብ ነበር። ይሄ ለእኔ ተጨማሪ ወጪ እንዳለወጣ ይጠቅመኝ ነበር። የድርጅቱን መኪና ይዞ መንቀሳቀስ የሚችል አንድ ሹፌርም ወደ እኛ ሰፈር አቅራቢያ ስለሚኖር በጠዋት ወስዶ ማታ ይመልሰኝ ነበር። ከሞላ ጎደል ራሴን ከከባድ ወጪ ብቆጥብም ደሞዝና ክፍያ ግን ገና ናፋቂ ነበርኩ። የዓለማዊ ኑሮ በቃኝ እያሉ የነበሩት የሰለሞን እናትም በምግብና በአስቤዛ ጉዳይ ይህን ያክል የሚያስቸግሩ አይነት አልነበሩም። ሕይወታቸው በጾምና በጸሎት የተሞላ ነው። ታሪኩ ጋር ተቀጥሬ መስራት ከጀመርኩበት ጊዜ አንስቶ ኮንትራት የ3 ወር መፈራረሙና 6 ወር መሙላቱን አልፎ ሶስተኛውን ለመፈረም የተገደድኩበት ሁኔታ ሰጣ ገባው ከ6 ወር በኋላም የተባለውን ቃል ወደ አመት ተቀይሮ እንደዛ አገኘሁት። ሁኔታዎች እያናደዱ ይመጡ። ነፃ ጉልበት ብዝበዛን በአይኔ በብረቱ አየሁ። ታሪኩ ግብዝ ነበር። ድርጅቱ በሰራተኞቹ እንደ ቆመ የሚረሳ፣ የሰው ልጅ ከጥፍሩ ቆሻሻ እንኳን መቁጠር የማይችል ሰው ነበር። እኔ ይህን ያክል ጊዜ በድርጅቱ ይሄ ነው የሚባል የስራ ቦታ አልነበረኝም። አስተናጋጅ ሲጎድል አስተናጋጅ፣ ሌላም ሲሆን እንደዛ። ከጊዜ በኋላ የኔም ስራ ከጉልበት ስራ ማይተናነስ ሆነ። ቂም በቀልንም ያዝኩ። ወጥቼ ስራ ለማፈላለግ ያቃጠልኩትን ረዘም ያሉ ወራቶች ካለምንም ማስረጃ መውጣቱ ገደል የመግባት ያክል ሆኖ ተሰማኝ። ከተመረቅኩ በኋላ እንደ ጅል ታውሬና በዚህ ግብዝ ሰው ተታልዬ በተስፋ ብቻ ወራቶችን በነጻ ጉልበቴን ስገፈግፍ ቆየሁ። እልህና በቀል በድጋሚ ቤቴ እላዬ ላይ አንሰራራ። ከቀናት በኋላ በአጋጣሚ ከጓደኛዬ ከሳሚ ጋር ለ sales የሚወጣው ልጅ በድንገት ለቆ ለጊዜው እሱን ቦታ ሸፍኜ እንድሰራ ግዳጅ መጣብኝ። በጉዟችን ላይ ያልታሰበ የ brake ችግር አጋጥሞን ደቂቃዎችን እንደ ጎርፍ የሚወስድ ዝናብ ውስጥ ስንንቦጫረቅ ቆይተን ባለቀ ሰዓት መኪናውን አስነስተን ወደ ቀጣይ መንገዳችን አቀናን። መገኘት ከነበረብን ከሰዓታት በኋላ ከአስፈሪዋ ሴት ሬስቶራንት ጀርባ ደረስን። መኪናዋን ከፈት አድርገን እቃዎቹን ለማስገባት እኔና ሳሚ ተፍ ተፍ ማለት ጀመርን። ዝናቡ ከደቂቃ ደቂቃ በማቆም ፋንታ እየጨመረ የመጣ ይመስል ነበር። ተሰማ የሬስቶራንቷን ባለቤት ለማናገር ወረድ ብሎ ወደ ውስጥ ዘለቀ። ጩኸቷ ከሚያስገመግመው መብረቅ እኩል ይሰማ ነበር። እንደ ጭራቅ እያንቧረቀች ነበር። የእኔ ሬስቶራንት ክብር ያለውና ብዙ ተስተናጋጅ ያለው ቤት ነው። እዚህ ማንም አይደለም የሚመጣው። አዞ የለም ሲባልም ዝም ብሎ የሚወጣ ሳይሆን የሚከፋው customer ያለበት ቤት ነው አለች። ስታንቧርቅ ጆሮዬ ውስጥ ጥልቅ አለ። ንግግሯና ሁኔታዋን በዓይኔ እንደ መሳል ብዬ ለራሴ ፈገግ እያልኩ ተሸፍነው በጥንቃቄ ያሉትን አትክልቶች ከሳሚ ጋር ማውረድ ጀመርኩ። እናንተ ብቻ አይደላችሁም እኮ አቅራቢዎች፣ እኔ ከአቶ ታሪክ ጋር አወራለሁ። እናም በቃ ውሌን አቋርጣለሁ። በድጋሚ አንቧረቀች። ሳሚ በድምጿ የተሳቀቀ ይመስላል። ልክ እንደ ልጆች የህፃናት መጽሐፍ ላይ እንደተገለጹ አስፈሪ ጭራቆች አይኗን ለመመልከት የፈራ ይመስላል። አትክልቶቹን ቶሎ ቶሎ ማውረድ ጀመር። ንግግሯ ኤሌክትሪክ የያዘች ትመስል ነበር። ድምጿ ከፍ ባለ ቁጥር እኔም ሳቄን በግድ እየታገልኩ ስራዬን ቀጠልኩ። ላፍታ ግን ቀና ስል ከአንድ ጥግ ጋር ሽርጧ እንደለበሰች ፈገግ እያለች የምትመለከተኝ ሴት ጋር አይን ላይን ተጋጠምኩ። እንግዲህ እኔም የፈረደበት ጉልበት ተበዝባዥ ተቀጣሪ ናት ስል በውስጥ ያስብ። ታዲያ ምን ቀጥ አድርጎ እንዳስቆመኝ ባላቅም መንቀሳቀሴን አቁሜ ቀጥ ብዬ እንደቀረው ከፊት ያለችውን ልጅ ተመለከትኳት። ፈገግቷ ተላላፊ በሽታ ይመስል ነበር። ከውስጥ ያለውን ጩኸት በሰማን ቁጥር የሚያግባባን የተለየ የራሳችን አፍ ያልፈቱ ህጻናት ቋንቋ ይመስል ሁለታችን ብቻ እየተያየን ፈገግ ማለት ጀመርን። የለበስኩት ሸሚዝን ሰብሰብ እያረኩ አንድ ሁለት እያልኩ እርምጃዬን ቀጠልኩ። ሆኖም እይታዬ ከዛች ልጅ ላይ ነበር። ቆንጆ ልበላት አልበላት አልወሰንኩም ነበር። የሆነ ግን የሚያስደነግጥ ነገር ነበራት፣ ወይ ፈገግታዋ ወይ ደግሞ በዚህ እብድ በሞላበት ዓለም ነገሮችን አምኖ ተቀብሎ እንደ እኔ ፈገግ ከሚሉ ሰዎች መካከል ሆና ይሆናል። ወደ እሷ ቀረብ እያልኩ እኔም ፈገግታዬን እያሳየው ወደ ግራ እጥፍ ብዬ ወደሚጯጯሁት የሬስቶራንቱ ባለቤት ጋር አመራው። አንተ ነህ in charge of person አለች። ጥፍሯ ላይ የተሰካውንና ረዥሙን artificial ጌጧን ፊቴ ላይ ያቀናጣች። በትክክል I am in charge ስል እኔም ቀልጠፍ ባለው እንግሊዝኛ የመለስኩ። ከእንደኔ አይነቱ ተራ ሰው እንግሊዝኛ መውጣቱ ትንሽ ያስገረማት ብትመስልም ፈጠን ብላ ወደ ንግግሯ ገባች። እኔ ውሌን ማቋረጥ ፈልጋለሁ። This is unacceptable። ስንት እኮ ስራው እንደተበላሸ ስንት ጊዜ እንዴ! ስንቶቹ ደግሞ የሚፈልጉ አሉ መሰላችሁ አብረንሽ እንስራ የሚሉ አቅራቢያዎች ያሉ እንዴ! ምንድን ነው እናንተ እየሰራችሁ ያላችሁት? Customer እኮ እየሸኛችሁብኝ ነው ታውቃላችሁ። እጆቿን አየር ላይ አወናጨፈች። እኔም በዝምታና በጥሞና ሳደምጣት ከቆየ በኋላ አንገቴን ሰበር እንደማድረግ ብዬ ጉሮሮዬን ጠራርጌ ለንግግር ተዘጋጀሁ።
በቅድሚያ ስለተከሰተው ነገር በድርጅታችን ስም ይቅርታ እንጠይቃለን። ሆኖም እኛ እና እናንተ ካልተሳሳትኩ ለ3 ድፍን ዓመታት በታማኝነትና ካለምንም እንከን ሰራተኞች ላይ የሚደርስ ጫናና ላፊ ቃላቶችን እያስተናገድን አብረን ስንሰራ ቆይተናል አልኩ። ንግግሬ ፈጠንና ቀልጠፍ ያለ ነበር። ሆኖም ዛሬ ባልታሰበ አደጋ ብንዘገይ ከዘለፋ ይልቅ እንደ አጋርነታችን ተረድታችሁ ታልፋላችሁ የሚል ግምትን ይዘን ነበር የመጣ ነው። ሆኖም አንገታችን ደፍተን ልንመለስ መሆኑ ትንሽ ቅር አስብሎኛል ስል ፈጠን ብዬ ተናገርኩ። ንግግሬ አፏን አስከፍቷት የነበረችው ባለቤት እጇን ወገቧ ላይ እንዳደረገች፣ ታሪኩ እንደዚህ አይነት ተናጋሪና ተቆርቋሪ ሰራተኛ እንዳለው አላቅም ነበር። ለማንኛውም እንዳይደገማችሁ ብላ ወደ ውስጥ ገባች። ከቦጩ እኩል ትንፋሹ ተሰብስቦ ተጨንቆ የነበረው ተሰማም እንደሄደችለት በረዥሙ ተንፈስ አለ። እርምጃዬን ወደ ቀድሞ ቦታዬ ጋር አመራው። ቀደም ሲል የነበረችው ልጅ ባለችበት ነበረች። የኔ ቢጤ አይነት ናት። ህይወት የሚያስደነግጣት ትመስል ነበር። አይኔ እሷ ላይ ነበረ። ሼፍ የሚል ድምፅ ስትሰማ ዞር ብላ አቤት ካለች በኋላ በፈገግታ አይኗ ተሰናብታኝ ወደ ውስጥ ዘለቀች። ከሁኔታዋ አብሳይ ባለሙያ እንደሆነች አሰላሰልኩ። እኛም እቃችንን ሸክፈን ወደ ሌላው ማራገፊያ ቦታችን መንገዳችንን ጀመርን። እኔ ግን ሀሳብና ልቤ ከአንድ ቦታ ብቻ ነበር፣ ልጅቷ ላይ ብቻ። አይኖቿ፣ ሳቋ፣ በቃ አይኔ ላይ ተደቅኖ ነበር። ከአንድ ሳምንት በኋላ መሳይ ስልክ ይፈልጋል ስባል ከስራ ላይ ተጠራው። ሆኖም በስራ ስልክ ማንም ሰው ሊያገኘኝ ፈልጎ ስለማያውቅ ግራ እንደ መጋባት እያልኩ ወደ ስልኩ አመራው። ከስልክ ውስጥ የሰማሁት ድምፅን ከአንድ ሰው ጋር ማገናኘት አላቃተኝም ነበር። ከሳቂታዋ ልጅ ጋር ለአንድ ጉዳይ እንደምትፈልገኝና ወደ ሬስቶራንታቸው ብቅ እንድል ነገረችኝ። እኔ እሺታዬን ገልጬ ከስራ መልስ ወደ ቤት በፍጥነት ቀደም ብዬ አቀናሁ። ቤት ገብቼ ሳጥኔ ውስጥ ያለውን ልብስ እንደ ነገሩ ፈላልጌና ቀያይሬ ተመልሼ ወጣሁ። መዘገጃጀቴን የተመለከቱት የሰሌ እናትን ፈገግ ብለው እንደተለመደው ምርቃታቸውን ቸሩኝ። እኔ ግን በምርቃትና በእድል አላምንም ነበር። ተስፋን ማድረግ አልወድም። እንዲሁ በሽታ ፈገግ ብዬ ወደ ተቀጠርኩበት ስፍራ አቀናሁ። ስደርስ ሬስቶራንቱ በጊዜ መዘጋቱ ተገልጿል። ግራ እንደ መጋባት እያልኩ በራፉ ላይ ቆምኩ። ሆኖም ከውስጥ ተመልክታኝ ሳቂታዋ ልጅ በራፉን ከፈት አድርጋ ወደ ውስጥ አስገባችኝ። ለሰላምታና ለትውውቅ ቀለል ያለች አይነት ነበረች። ሰላም፣ እንኳን ወደ ሬስቶራንታችን በሰላም መጣ። በፈገግታ አስገብታኝ መልሳ በራፉን ዘጋችው። ዛሬ ስራ የለም እንዴ አልኩ። ተስተናጋጁን ብቻም ሳይሆን ጭር ያለውን ሬስቶራንት ስመለከት ሰራተኛ ወዴት እንደሄደ ግራ ገብቶኝ ነበር። ዛሬ day off ነው አለች እንደ ነገሩ ነጠር እያለች እና እየተሽከረከረች ወደ ኩሽናው አመራች። እና እዚህ ነው መሆን ያለብን አልኩ ዙሪያውን ቃኘት እንደማድረግ እያልኩ። አታስብ፣ ከውስጥ አንገቷን ብቅ እንደማድረግ ብላ ፈገግ አለች። አስፈሪው አለቃ የለችም፣ ወደ ውጭ ሀገር ለስራ አቅንታለች። እንዳልኩ ደግሞ ዛሬ day off ነው፣ ስለዚህ ሰራተኞችም ቢሆን ከምሳ ሰዓት በኋላ በጊዜ ወደ ቤታቸው ሄደዋል አለች። እኔም ልቤ ትንሽ አረፍ እንደማለት ብሎ ወደ እሷ ቀረብ ወዳለው መቀመጫ አቅንቼ አረፍ አልኩ። በነገራችን ላይ main chef ነኝ አለች ሽርጧን እያሰረች። ገምቼ ነበር የዛለ ሲጠሩ ሰምቼ አልኩ። እኔም ፈገግ ብዬ ያው ሙያዬን አቅምሼ በዛውም አንዳንድ ነገር ካወራን ብዬ ነው እዚህ የቀጠርኩ። ሮዛ እባላለሁ። መሳይ አለች። በስራዋ መሀል ሰረቅ አርጋ ተመለከተችኝ። እሺ ሮዛ ስል እኔም ስሟን ሳላስበው ጮክ ብዬ ተጣራሁ። ስላወኩሽ ደስ ብሎኛል ስልም ፈገግ አልኩ። ሮዛ ስራ ስራዋን እያለችና እያበሰለች ሲያሰኛትም ከወይኗ ፎት እያለች አንዳንድ ጥያቄ መጠየቅ ጀመረች። ጥያቄዋ ለስለስ ያለ ቢሆንም ወደ ውስጥ ጠለቅ ብሎ ማወቅን የሚያሻ አይነት ይመስል ነበር። ምግቡ ደረሰ። የእሷኑ ያክል አስገራሚ ነው። ካፍታ በኋላ ሮዛ የቀረበውን ምግብ አጣጥማ እሷም ስትጨርስ ወይኗን ጎንጨት ብላና ወደ ኋላ ለጠጥ ብላ ቁጭ አለች። እሺ፣ እኛ ጋር በ management ልንቀጥር ፈልገን ነበር። ደሞ net ወደ 25,000 ልንከፍል ነው።
ትስማማለህ? ስትል ፈጠን ያለ ያልታሰበ ጥያቄ ያቀረበችልኝ። ንግግሯ ቀልድ ይሁን የምር መለየት ከበደኝ። አለቃሽ ተስማምታ ነው እኔን የምትቀጥሩኝ? ሳቅ ብዬ ጠይኳት። አዎ፣ አሰሪያችንን ብትሆን እኮ ከጸባዩ ይልቅ የስራዋና የቢዝነሷ ሁኔታ ያሳስባታል አለች። እርግጥ ልክ ነህ፣ ደረቅ ናት፣ መሸነፍን የምትወድ አይነት ሴት አይደለችም። ሆኖም ግን በዚህ ተስማምታለች። ካላመንከኝ ደግሞ ከ3 ቀን በኋላ ወደዚህ መጥተህ ከእሷ ጋር ተፈራርመህ ስራ መጀመር ትችላለህ አለች። ነገሩን ማመን ከበደኝ። ለምን እኔ ግን ምን አይነት interview ማለት ምንም አይነት interview ወይም ፈተና አልተደረገልኝም ስል ማመን የከበደኝን እድል መልሼ መጠየቅ ፈለግኩ። የዛን ዕለት ለአሰሪያችን የሰጣት መልስ በቂ ነበር አለች። ከ3 ቀን በኋላ ሮዛ ያለችው ነገር እውነት መሆኑን ለማመን በተቀጠርኩበት ቀን መሰረት ወደ ቦታው አመራው። ስራ ገና ሞቅ ሞቅ ማለት አልጀመረም ነበር። አሰሪዋም ሮዛም ነበሩ። አሰሪዋና የቤቱ ባለቤት ከዚህ ቀደም ከነበረው ሁኔታ ቀዝቀዝና መለስ ባለመልኩ ተቀበለችኝ። ንግግራችን ከሮዛ ጋር ከነበረው የሚተናነስ አልነበረም። ስራዬን በ recommendation መሰረት ማለፌንና ስራውን መጀመር እንደምችልና መፈራረም እንደምችል ገለጸችልኝ። ነገሩ እውን አልመስላለኝ። ሆኖም ያላሰብኩት እድል ወደ እኔ መጣ። ታሪኩ ባላሰበውና ባልጠበቀው መልኩ ተሰናብቼው ወደ አዲሱ የስራ ገበታ ያቀናው። ስራው እንደፈራሁት የሚከብድ አልነበረም። ቀናት እያለም ሳምንታት ብሎም ወራት ተቆጠሩ። ሰራተኛና ተስተናጋጅ ተጠቃሚ ደስተኛ የሚሆንበትን ሁኔታ በተገቢው መሰረት ማመቻቸት ቻልኩ። አስፈሪው አሰሪም አብዛኛውን ጊዜ መመላለሷን ቀነስ እያደረገች መምጣት ጀመረች። ቤቱ ግርግር የበዛበትና በአካባቢው ጥሩ የሚባል እንቅስቃሴ ያለው ሬስቶራንት ለመሆን በቃ። አሉኝ የምላቸው የቅርብ ሰዎች የሆኑትን ተሰማና ሳሚን በስራም ሆነ ከስራ ውጭ ቶሎ ቶሎ አገኛቸውም ጀመር። ኑሮ ቀለል እያለልኝ መምጣት ጀመረ። ከዚህም ጀርባ በፈገግታ ብቻ የሚያግዘኝ የሳቂቷ ሮዛ እገዛ አልተለየኝም። ከቀን ቀን ለእሱ ያለኝ ስሜት ሲዳብርም ይታወቀኛል። ሆኖም እሷ ትውደደኝ አትውደደኝ መለየቱ እስኪከብደኝ ድረስ ውዝግብ ውስጥ ገባሁ። በስተመጨረሻ ወንድ ልጅ ቆረጠ ብዬ ወተን እንድንዝናና ጥያቄ አቀረብኩ። ደሞዝተኛም አይደለሁ፣ ሴት ይዤ ወጥቼ ለመጋበዝ በቃው። ደስተኛ ነበረች። አዳዲስ ምግቦችን ስትሞክር በሳቅና በጨዋታ የተሞላ ምሽት ስናሳልፍ ቆይተን መኪና አላት። መኪና ግን የዛን ቀን አልያዘችም። ስለዚህ ልሸኛት ራይድ ጠርተን ወደ ቤቷ አቀናን። ወደ እሷ ቤት። ቤት እንደደረስን ከራት በኋላ ጣፋጭ ግድ ነው በሚል ሰበብ እቤቷ የሰራችውን ቆንጆ ኬክ እንድቀምስ ጋበዘችኝ። ውስጤ ፈራ ተባ እያለም ቢሆን ሄድኩ። በቃ ስሜቴ ግልብጥብጥ አለ። ይህን ማሰቤ ልክ አይደለም የሚል አንድ ድምጽ ቢኖርም ሌላኛው ደግሞ ወንድ ነህ ማሰቡ ልክ ነው የሚል የኃይል ድምጽ ሲወረወርብኝ ተሰማኝ። ይገርማል። ቤቷ እጅግ ቅንጡ የሚባልና የሚያምር ነበር። ነጭ wine እንዳላትና መጠጣት ምፈልግ ከሆነ ጠየቀችኝ። እንደ ነገሩ ፈገግ ብዬ በእሽታ ጭንቅላቴን ነቀነቅኩ። በል ጎበዝ አለ ውስጤ። መመለሻ የለም እንግዲህ ቀጥል አለ ከተል አድርጎ። ገና ወይኑን ሳልጠጣ ውስጥ ያለው የሰውነት ሙቀት ሲጨምር ተሰማኝ። አጠገቤ መታ የኔን ኬክ አቀብላኝ አረፍ አለች። ኬኩን እየተሳሳቅንና እየተጨዋወትን በላን። ጣፋጭ ነበር። ከምግብ ባለፈም ኬኳ በቃ ሁሉ ነገሯ የነካችው እንደሚጣፍጥላት አመንኩ። እኔ የምለው ሁሉም ላይ እንደዚህ ጎበዝ ነሽ? የአበሻ ምግብ የሀገራችንስ ላይ እንዴት ነሽ ግን ስል ፈገግ ብዬ በጥርጣሬ አይን ጠየኳት። ሳቅ እንደማለት ብላ አይኔን ተመለከተችኝ። የሀበሻ ወንድ ሚስቶቻቸው የሀበሻ ምግብ ማትችል ከሆነ ማግባት አይፈልጉም ሲባል ስለሰማሁ ከጣሊያን የምግብ ትምህርቴን ጨርሼ ስመጣ እዚህ ደግሞ የኛ ሀገርን ተማርኩ ስትል ያልጠበቅኩትን መልስ ነገረችኝ። ኦ ስለዚህ ለማግባትም ዝግጁ ነኝ እያልሽ ነው ስል በቀስታ እጆቿን አንስቼ በስሱ ሳም አደረግኩት። ፊቷ እንደለበሰችው ቀይ ቀሚስ ቀላ ሲል ተመለከትኩት። ሁለታችንም ስሜታችን መጋልና መቀየር ጀመረ።
አጠገባችን ነፋስ እንኳን ቢገባ ማለፍ እስከሚቸግረው በሚመስል መልኩ ግንባር ለግንባር አፍንጫ ለአፍንጫ ገጥመን ተቀራረብን። ትንፋሿ ፊቴ ላይ ሲነፍስ ተሰማኝ። የኔም እንደዛው ነበር። በቀስታ እጄን ወደ ጆሮ ግንዷ ሰደድ አድርጌ ወደ ራሴ ይበልጥ አስጠጋዋት። ከንፈር ለከንፈር ገጠመን። ቀኑ ሙሉ ይህን እንጂ ምግብ የራበን በማይመስል መልኩ መላቀቅ እስኪጠፋን ትንፋሽ እስኪያጥረን ድረስ ተሳሳምን። ሁኔታዎች ሳናስበው ተቀየሩ። በዚሁ የፍቅር ግንኙነት ውስጥ ገባን። ፍቅራችን ቀጠለ። የሆነ ቀን በስራ ገበታችን ላይ ሳለን አንድ ደንበኛ ዘው ብሎ ወደ ኩሽና ገና በጠዋቱ ለማምራት ሲል ከነበርኩበት ስራ መለስ ብዬ በፍጥነት ላስቆመው ሞከርኩ። ግማሽ አካሉ ቀድሞ ወደ ውስጥ ገብቷል። ነደድ ብዬ ቆጣ እያልኩ ኋላው ከተል ብዬ ተናገርኩ። ወዲያው መሳይ ችግር የለውም እኔ ጋ ነው ማይክ ስትል ሮዛ በደስታ ስትፍለቀለቅ አየዋት። ጥምጥም አለችበት እንጂ ለምን እንደሆነ ባላቅም የቅናት ይበሉት ማላቀው ስሜት ውስጤ ንዝር አድርጎት መለስ እንደማለት አልኩኝ። ረዥም ደቂቃዎች ሲተቃቀፉ ቆይተው ወደ መስተናጋጀው ጋር ብቅ አሉ። ሮዛ እጅግ ደስ ያላት ትመስል ነበር። እኔ በመሀል እኔን ጠርታ የቤቱ ማናጀር መሆኔና እሱ ማይክ የሚባል የልጅነት ጓደኛዋ እንደሆነ ነግራ አስተዋወቀችኝ። እኔም የግዴን ሰላም ብዬ ወደ ስራ መለስ አልኩ። ሆኖም ውስጤን ደስ አላለውም። የሆነ የሚረብሽ ስሜት የተሰማኝ ነበር። "ሮዝ, where is your mom?" አለ ሰውየው በጨዋታ መሀል። ከሁኔታው ከውጭ ሀገር የመጣ መሆኑን እሷ ባትነግረኝም አይቼ ማወቅ የምችለው ሁኔታ ላይ ነበር። የእናት ሀገሩ ቋንቋ አፉ ላይ የከበደው ይመስላል። አስር እንግሊዘኛውን ይቀላቀለ ነበር። ሆኖም ትችቴን ቀጥ የሚያደርግ ነገር አይምሮዬ ውስጥ ብልጭ ብሎ ንግግሩን እንደ remote ወደ ኋላ መለስ አረኩ። Mom? እናቷ? የሮዛ እናት ደግሞ እዚህ ምን ትሰራለች? ጥያቄው ብልጭ አለብኝ። ታዲያ ሮዛም ንግግሩን ቆም እንደማድረግ ብላ ወደ ሌሎች ወሬዎች አመራች። ማለት ሌላ ሌላ ነገር መቀበጣጠር። ሆኖም ጭንቅላቴ ፈጽሞ ያንን ነገር ማለፍ አልቻለም። ከስራ በኋላ እኔ ሮዛ ቀድማኝ እንደምትሄድ ገልጻ ከማይክ ጋር ለመገባበዝ ወጣች። ሆኖም እኔ ሰላም አግኝቼ ቤቴ ማረፍ አልቻልኩም ነበር። በምሽት ራይድ ጠርቼ ወደ ቤቷ አቀናሁ። ስደርስ በሯ እንደተዘጋ ነበር። ምንም ጓደኛዋ ቢሆንም እስከዚህ ሰዓት አብረው ማምሸቷ ንዴት ፈጠረብኝ። እንደ ሌባ በሯ ጋር ሳንዣብብ ቆይቼ ከተፍ አለች። አረማመዷ የተስተካከለ ነበር። አለመጠጣቷ እፎይ እንድል አረገኝ። ስትመለከተኝ ጊዜ ደነገጠች። ለምን እንዳልደወልኩና ለምን ያክል ሰዓት እንደጠበቅኳት ተጨናንቃ ጠየቀችኝ። በኋላ በራፏን ከፍታ አብራኝ ወደ ውስጥ ዘለቀች። ውስጥ ከገባም በኋላ ዙሪያ ጥምጥም እየሄድኩ ጊዜ መፍጀት አልፈለግኩም ነበርና በቀጥታ ጠየቅኳት። ቤተሰቦችሽ ማን ናቸው? እናትሽስ ማን ናት? አልኳት። ሮዛ ጥያቄው ሊመጣ እንደሚችል የጠበቀች ትመስል ነበር። በረዥሙ ከተነፈሰች በኋላ ሶፋ ላይ አረፍ ብላ እኔ እንድቀመጥ ነገረችኝ። ሳልፈልግ ቁጭ አልኩ። ገርማል። ጭራሽ ማላቃት ሮዛ የምትናገረው ነገር የህልምና የቅዠት ያክል መስሎ ተሰማኝ። ቃላቶቿ እውነት ስላልመሰሉኝ ከንፈሮቿን በተገቢው እየተመለከትኩ ጆሮዬ ውስጥ እየገቡ የነበሩ ቃላቶች ልክ መሆናቸውን ለማጣራት ሞከርኩ። የሰማሁት ጥርትና ኩልል ያለ አማርኛ ነበር። ሮዛ የዛ ሬስቶራንት ተቀጣሪ ሼፍ አልነበረችም። የናጠጡ ሀብታም ቤተሰቦች ሁለተኛ ልጅ እንደሆነች እንዲሁም አባቷ ካረፈ በኋላ ይሄን ሬስቶራንት ከእናቷ ጋር በመሆን ያንቀሳቀሰችው መሆኑን ገለጸችልኝ። ነገሩን ስታወራኝ ይህንን ሁሉ ስለመደበቋ ይቅርታ ከመጠየቅ ውጪ ቀለል አድርጋው ነበር። እኔ ግን ለምን እንደሆነ አላቅም፣ ብስጭት፣ መናደድ ምናምን ጭራሽ መቀመጥ ሁሉ አልፈለግኩም ነበር። ደጋግማ ቁጭ እንድል ጠየቀችኝ። ያቺ አስፈሪ ጭራቅ እናቷ የሮዛ እናት ናት። ማመን አልቻልኩም ነበር። በዝምታ አይን አይኔን ተመለከተች። እኔም ሌላ ቃል ሳልተነፍስ ከቤቷ ቀጥ ብዬ ወጣሁ። በመንገዴ አይምሮ ውስጥ ብዙ ነገር ተመላለሰ። ካገኘኋት ቀን ጀምሮ የነበረው ሁኔታ፣ ሬስቶራንት ውስጥ ያላት ትልቅ ቦታ፣ መኪናዋ፣ ቅንጡ ቤቷ፣ እንዴት ያንን ማየት እንደተሳነኝ ስወጣ ስወርድ ቤት የደረስኩ። በነጋታው ስራ ገበታዬ ላይ መገኘት አልቻልኩም ነበር። ፍቃድ ወስጄ ቤት አረፍ አልኩ። በስራ ምክንያትም አብሬ ጊዜ ማሳለፍ ካልቻልኳቸው ከሰሌ እናት ጋር ጊዜ ለማሳለፍ ቻልኩ። በዚህ ሁኔታ ውስጥ እንደ ቀልድ ሳምንታት ተቆጠሩ። ስራ ቦታ መሄድ አልፈለግኩም። ስራውንም መቀጠል አልቻልኩም። ከአንድ ወር በኋላ አንድ የአማካሪ ድርጅት ዳጎስ ባለ ደሞዝ ስራ አግኝቼ ለአመት ከሰራሁበት ሬስቶራንት ለመልቀቅ ወረቀቴን አስገባው። ዜናው ለሁሉም አስደንጋጭ ነበር። በተለይ ምንም ሳላማክራት ውሳኔ እንደማንም ሰራተኛ ላሳወቅኳት ለሮዛ ከባድ ነበር። በዚህ ጉዳይ ብቻ ለሳምንት ተኮራርፈን ቆየን። ሆኖም ፍቅራችን ሁሌ ከበድ እያለ ስለነበር ደጋግመን ተገናኘን። ሮዛ በቀና አስተሳሰብ አዲሱ ስራ ቦታ እንዲቀናኝ ተመኘችልኝ። ልታስቆመኝ አልቻለችም። አዲሱ ስራ ቦታ ላገኘው የምችለው ገንዘብ ሻል ያለ ቢሆንም ሁኔታዎች ደግሞ ትንሽ አጠራጣሪ እየሆኑ መጡ። በስራ በመጠመዴ ምክንያት ሮዛን በሳምንት ውስጥ የማገኝበት ቀናት እያነሰ ብሎም በሳምንት አንዴ ማግኘት ብሎም ማላገኝበት ቀናቶች እየጨመሩ መምጣት ጀመሩ። ስራው እንደፈራሁት አስፈሪ ሆኖ ተገኘ። ተማሪዎችን ወደ ውጭ ሀገር እንልካለን በሚል አሳማኝ ሁኔታዎች በ100,000 ብር በትንሹ አነስተኛ ሀገር ለመላክ ገንዘብ የሚቀበል አጭበርባሪ ድርጅት መሆኑን ደረስኩበት። ታዲያ ሰውየውን ላጋልጠው እንደምችል ማስፈራሪያዬን ሳነሳ እሱም ዳጎስ ያለ ገቢ እንደሚሰጠኝና የዚህ ዙር ተመዝጋቢ እንዳለቀ 2 ሚሊዮን ብር ይዤ ወደ ፈለግኩት ቦታ ማምለጥ እንደምችል ገለጸልኝ። በቁጥር ሲጠራ እንጂ በአይኔ አይቼ የማላውቀው ብር ልቆጥር መሆኑን ሳስብ በህይወት የደረሰብኝን እንግልትና ኑሮ ቆም ብዬ አሰብ ለማድረግ ተገደድኩ። ሆኖም የዚህን ሰው ጥያቄ ከብዙ ቀን ማሰላሰል በኋላ እሽታዬን ተቀበልኩ። ብሩም ወደ አካውንቴ እንደገባ ከአለቃዬ ጋር ተስማምቼ ስራዬን ቀጠልኩ። ከጊዜ በኋላ የተስማማነው ሁኔታ መጠናቀቂያውና ፍጻሜው ላይ ሲደርስ አንዳንድ መንገጫገጮች መፈጠር ጀመሩ። Process ኡን እያስኬደ እንዳለ ፋይል የሚልከውና በውጭ ሀገር የሚገኘው ባልደረባው ጋር በገንዘብ የመጣ ጠብ ተፈጠረ። ባልደረባው ባልጠበቅነው ሁኔታ በ social media በመውጣት ድርጊቱን ይፋ ማድረግና መግለጽ ጀመረ። የእኔ ስምና ማንነት ይፋ ባይወጣም በጊዜው የአለቃዬና የድርጅቱ ስም ተነሳ። ይህ ያላስቻላት ሮዛ ልታስቆመኝ ብዙ ሞከረች። ልቀበላት አልቻልኩ። ነገሩ እየመረረኝ ዋጥኩት። የጀመርኩት ነገርን ከመጨረስ ወደ ኋላ ማለት አልፈለግኩም ነበር። በውሳኔና አቋሚ መጽናት ፈለግኩ። ቀደም ብዬ ወደ ሰሌ እናት አካውንት አሽቼው የነበረውን ገንዘብ ከእሳቸው ጋር ሄጄ ከባንክ አወጣሁ። አለቃዬም አካውንት ውስጥ ያለውን ገንዘብ አሽሽቶ ከሀገር መውጣቱን ሰማሁ። ጉዳዩ ለትንሽ ጊዜ መነጋገሪያ ሆነ። እኔም ቀደም ብዬ ያዝኩትን ገንዘብ ይዤ አዲስ ነገር ለመጀመር ወደ ሌላ ከተማ ለመሄድ ወስኜና ለሰሌ እናት የሚሆን ነገርን አደላድዬ ደብዛዬን አጥፍቼ ተሰወርኩ። ወደ ሐዋሳ ከተማ ነበር ያቀናሁት። Marketing ኤን ሰፋ አድርጌ ብቆጣጠር ሊያዋጣኝ እንደሚችል እንደዛ በማሰቤ ወደዛ የሚመቸኝ ስፍራ ነበር ያቀናሁት። ቅንጡ ሆኖ እንደ ነገሩ ባህላዊና የሀገሬውን ባህል የሚወክል ቀለም ያለው ሬስቶራንት ከፈትኩ። ከጠበቅኩት በላይ ትርፋማና ውጤታማ የሚባል ገቢ ያስገኘ አይነት ሆነ። አነስ ብሎ የተከፈተው ሬስቶራንት ከፍ ማለት ቻለ። ቱሪስትና ሚያዝናና ሰው ማይጠፋበት ሐዋሳ የረገጠ እግር እኔ ሬስቶራንት ጎራ ሳይል ማለፍ አልችላለ። ታዲያ ውስጤ ባዶ ነበር። ይሄ ሁሉ ሲሆን ባዶ። ሁሌም ሮዛን ያስባል። ሆኖም እሷን ላለማፈላለግም ሆነ ማህበራዊ ድረገጽ ላይ ያለችበትን ሁኔታ ለመመልከት የሚያስችል ድፍረቱ አልነበረኝም። አድራሻዋንም በቀላሉ ላገኝ አልቻልኩም። ከዓመት በኋላ ግን ሬስቶራንታቸው እንደተሸጠና ሌላ ሰው በአዲስ መልክ ቀይሮ ታዋቂ ስጋ ቤት እንደከፈተበት በወሬ በወሬ ሰማሁ። የሮዛ ደብዛና ትውስቷም አብሮ በነነ። ታዲያ አንድም ቀን ሳላስባት አድሬ ውዬ አላቅም ነበር። ጥንካሬ ግን ስራ ነበር። ውስጥ ያለውን የደካማ ስሜት ሳላቋርጥ ለመስራት መትጋቴን እቀጥላለሁ። ታዲያ አንድ ቀን ጉልበቴ ዛል ሲል ተሰማኝ። በሽታ ያዘኝ፣ አጠቃኝ።
ቀለል ያለ ጉንፋን ብዬ ቸል ብዬ አለፍኩት። በዛ ግን አልቆመም፣ ቀጠለ። ቁርጥማት፣ ሳል ብሎም ማንዘፍዘፍ ተከታተለብኝ። ለጉንፋን እጅ ሰጥቼ ማላቅ ሰው አቅሜ ዛል ሲል ለማረፍ ወስኜ አልጋዬ ላይ ጋደም አልኩ። ታዲያ በቅዠት ዓለሜ ሁሉ የምትመላለሰው ሳቂቷ ልጅ በሀዘኔታ አይን ራቅ ብላ ካለችበት እየገመገመች ስትመለከተኝ አየሁ። ህልም አይሉት ቅዠት አስደንግጦኝ ተነሳው። ሰውነቴ ላብ አጥምቆታል። መንዘፍዘፍ ጀመርኩ። ሳል ተከተለብኝ። ትንፋሽ እስኪያጥረኝ መሳል ጀመርኩ። እንደ ቀልድ አልጋ ያስያዘኝ ጉንፋን መሳይ ኃይለኛ ሳልና ትኩሳት ከቀን ቀን እየተባባሰ መምጣት ጀመረ። ቀኝ እጄ የነበረና ለስራ ቤቴ አልፎ አልፎ የሚመጣው ማቲያስ ወደ ሕክምና መሄድ እንዳለብኝ ነግሮኝ በግድ ገፋፍቶ ወሰደኝ። ሆስፒታል አስፈላጊው ምርመራ ተደረገ። ሳምባዬም ውሃ እንደቋጠረም ተነገረኝ። ሐኪም ያለኝን መድኃኒት እየቃምኩና ምርመራዬን እየተከታተልኩ ለራሴ ለመሆን መጣጣር ጀመርኩ። ግን አልሆነም። ነገሩ ተባባሰ። ከቀን ቀን እየተዳከምኩ መጣሁ። መድኃኒቱ እንዳለቀ ተሽሎታል ተብሎ ቤት የረገጠው እግሬ በነጋጣው ልክ እንደ አዲስ ህመሜ ታድሶ ይነሳል። ይህ ለሐኪሞቹ ግር ያለ ነገር ሆኖ አረፈው። ሳምባዬ ድኗል። ሆኖም በሽታው ግን ሊድንልኝ አልቻለም ነበር። ከጊዜ ጊዜ እየተባባሰ ሲመጣ refer ወደ አዲስ አበባ ተላኩ። ሬስቶራንቱን ለማቲያስ አደራ ሰጥቼ ብቻዬን መጣሁ። ሆኖም አዲስ አበባ በነበረ ቆይታዬ ስለ በሽታዬ የሚል ሐኪም ጠፋ። ነገሩ እየከረረ መምጣቱን ስረዳ ወደ ሐዋሳ ተመለስኩ። ሆኖም በእግሬ የሄድኩት ሰውዬ በቃሬዛ ተሸክሞኝ ወደ ቤት የገባው። ከጊዜ ጊዜ ነገሩ ተባባሰ። እናቴ ስትሞት ያየሁት ነገር ዛሬ ደርሶ በላይ ላይ ስመለከተው ደነገጥኩ። ከወራት በፊት ህመሙ ሲጀምረኝ ሮዛን social media ላይ ስፈልጋት ነበር። እንደዛ ቃሬዛ ውስጥ ሆኜ ሮዛን መፈለጌን አላቋረጥኩም። ከረዥም ጊዜ በኋላ social media ላይ አንድ ፎቶ ተመለከትኩ። አንድ ፎቶ ብቻ። ያ ፎቶ ለዘላለም ተስፋ አስቆረጠኝ። ሕፃን ልጅ ታቅፋለች። በፈገግታ ከምትመለከተው ሕፃን አጠገብ እጁን ትከሻዋ ላይ ጣል አድርጎ በፈገግታ ካሜራውን የሚመለከተው ማይክም አጠገቧ ነበር። እርሜን አወጣው። ሮዛ ከእጄ ለዘላለም አምልጣለች። ሆኖም መሞቻ እየተቃረበ ሲመስለኝ ደውዬ ድምጿን ልሰማ ተመኘው። ይቅር በይኝ ብዬ ልማጸናት ቃጣው። ግን እጅ አጠረኝ። አምላክ ግን አለ አልኩ እንደ ልጅነቴ ደግሞ ከእናቴ እንደተማርኩት ምሕረት አርግልኝ፣ እውነት ካለ ገንዘቤን ወስደ ለመጨረሻ ጊዜ ቢሆን ሮዛን አይቼ እንድሞት ፍቀድልኝ ስል ፈጣሪን ተማጸንኩት። ቀን እየቀረበኝ የመሰለኝ ስለሆነ የሮዛን አድራሻ እንደምንም አፈላልጌ የይቅርታ መልእክቴን አስላኩ። ለሳምንት የጣር አልጋዬ ላይ የተጣጣርኩ ቆየው። አይኔን መጨፈን ናፈቀኝ። አንድ ቀን እንደምንም ከደን አረኳቸው። እንቅልፍ ይሁን የዘላለም ሞት የወሰደኝ አይነት ስሜት ተሰማኝ። በመሀል ግን አንዳች ቀስቀስ ያለ ትንፋሽና የሚቀሰቅስ ነገር ተሰማኝ። አይኔን በግድ ገለጥኩ። ድምፁ ሩቅ ባይሆንም ቀስ በቀስ እያለ በግድ ጥርት ያለ ይሰማኝ ጀመር። አይኖቼ በደንብ ከተገለጡ በኋላ አጠገቤ የሚያለቅሰውን ሰው ድምፅ ሰማሁት። መሳይ አለ አንድ ድምፅ። አይኖቼን መገለጡን ሲመለከት የሰማሁትም ሆነ የተመለከትኩን ነገር ማመን አልቻልኩም ነበር። አይኖቼ ፈጠጥ አሉ። በቃ ሞቻለሁ ወይንም እየሞትኩ ነው አልኩ ለራሴ። እምባዬ ኩልል ብሎ ወረደ። ሮዛ ነበረች እምባዋን እያፈሰሰች ቁርበት መስሎ የደረቀውን ከንፈሬን፣ ጉንጬን፣ ግንባሬን ደጋግማ መሳም ጀመረች። ያረፈድኩ መስሎኝ ነበር፣ ግን ደርሻለሁ ተመስገን አለች። ይሄ ነገር እውነት ይሁን ውሸት መለየት ከበደኝ። ከኋላዋ ማቲያስ ብቅ አለ። እጆቹን አጠላልፎ ሁኔታዬን በሐዘኔታ ይመለከታል። ሰው ከሞተ በኋላ ምን ያደርጋል ብዬ ቀደም ብዬ ላገኛት ሞከርኩ። ለካስ እሷም አንተን በማፈላለግ ስትባዝን ነበር። እንዳገኟት ነው በነጋታው ይኸው የመጣችው አለ። ነገሩ ህልም ወይም ቅዠት አለመሆኑን ተረዳው።
እይታዬን ወደ እሷ መለስ አድርጌ ተንሰቅስቄ ያለቀስኩ። አምላኬን አምላኬን አንድ ጊዜ ብቻ እሷን አሳየኝ ብዬው ነበር አልኩ በግዴ ቃላት እየወጣው። ፈጣሪ አልዘገየም፣ ልመናህን መልሶልሃል፣ ደህና ነህ አለች። እሷም እምባዋ እየወረደ ነው። ሮዛ እኔን ለማስታመም ሳምንታትን አብራኝ ቆየች። ሞተ አልሞተ ተብሎ ሲጠበቅ የነበረው ልጅ በድጋሚ በፈጣሪ ኃይል ካልጋ ቀና ማለት ጀመረ። በእሷና በማቲያስ እርዳታ በጸሎትም ቀስ በቀስ ጤና መመለስና ደህና መሆን ቻልኩ። ቃል ማውጣት ያቃተው ምላሴ አምላኬን ለማመስገን በቃ። ደህንነቴንና ጤናዬን ሙሉ ሲሆን በኑዛዜ መሰረት ሬስቶራንቱን ሽጬና ለማደጎ አድርጌ ወደ አዲስ አበባ ከወራቶች በኋላ ከሮዛ ጋር ተመለስኩኝ። ሮዛ በፎቶ ያየኋት ሕፃንና በልጇ መሆኗን አባቷም ጓደኛዋ ማይክ እንደሆነ አግብቶም እንደወለደ አጫወተችኝ። ልቧ ከተለያየን ጀምሮ እንዳላረፈና አሁንም እንደምታፈቅረኝ እውነተኛና ያልተቀየረውን ስሜቷን ገለጸችልኝ። ከወራቶች በኋላ እኔም በድጋሚ ማንሰራራት ጀመርኩ። በራሴ ላብ ባገኘሁት ገንዘብ ከማቲያስ ተሰማና ሳሚ ጋር በመሆን የራሴን የግል ስራ ለማቋቋም እንዲሁም የቤት አባወራ ለመሆን ቻልኩ። በጸሎት የማይለዩኝ የሰሌ እናትም ገዳም በመግባታቸው ገንዘብ እንደማይፈልጉ በእሳቸው ፋንታ የተቸገረ እንዳበላበት የእርዳታ ገንዘባቸውን ገልጸውና ያማረ እንጀራ እንዲሰጠኝ መርቀውኝ ሸኙኝ። እኔ ገንዘብ ሳይሆን ደስታና በረከትን ማገኝበትን ስራ በደስታ እየሰራው አዲሱ ምዕራፌን ከተስፋና ጸሎት ጋር ጀመርኩ። ተፈጸመ።